አሁን ወደ እኔ ቤት ታልሄድን አብረን record ያረኩትን ለመሀሌት እልክና ትዋረጃለሽ እያላት ይገኛል። ብሩኬ ለመጨረሻ ጊዜ ሞገስን አስጠነቀቀው። በራሴ ገንዘብ እንደ ለማኝ እየሆንኩኝ ነው፣ ምንድን ነው አላማክ ብሎታል። በጣም ነው የሚያሳዝነው። እዛው አሻጥርን እየሰሩ እህት አማቾች ኤፍራታም ሞገስ ሀብታም ስለሆነ ብቻ ልታገባው ወስናለች። ማህሌት እንደምናውቀው ምሳሌ ከገደለቻት በኋላ ቤትና መኪናውን የግሏ ልታረጋት ፍላጎት አላት። ግን ነገሮችን አውቆ ከዛ ቤት ካባረራት ግን ሞገስ ጋር ጠቅልላ እንደምትገባ ተናግራለች። በጣም ተወዳጅነትንና በቅርብ ጊዜ ያው የምሳሌ ድራማ የምንወደው በጉጉት የምንጠብቀው ስለሆነ ውድ ተመልካቾቼ ሰላም ጤና ይስጥልኝ። እንዴት አላችሁ? የቲጂ ቤተሰቦች፣ የቲጂ ፋሚሊ ቤተሰቦቼ ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ sub like እያደረጋችሁ ቤተሰብ ሆኑ። ለነባሮች መታች ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ሰውራችሁ፣ ካስመሳይ ሰዎች ማለት ነው። በቅርብ ጊዜ ተወዳጅነትን ያተረፈው የምሳሌ ድራማ የእንጀራ ልጇን የምትመርዘዋ ጨካኟ ሴት መሀሌት ቁም ነገርም ተምረንበታል። ጭካኔንም መልካምነትንም ሶስትዮሽ ጎንዮሽ ያለው የድራማ ነው እና እኔ የተረዳሁት ማለት ነው። በመልካምነት ቅድስት መልካም እየሰራች ትገኛለች እዛ ቤት ውስጥ። ብሩኬ ስለ ልጁ መጓጓት ጠዋትና ማታ እየጸለየ ይገኛል። ኤፍራታና ማህሌት ሞገስ ግን ተንኮል እየሰሩ ይገኛሉ። ከሰው ነፍስ ይልቅ ንብረት የበለጠባቸው እንደሆነ እንዲሁ ያስታውቃሉ ማለት ነው። ብቻ ለማንኛውም ኤፍራታ ወደ ቤት ከመጣች በኋላ ለመሀሌት እኔ አልነበርኩኝም ለብሩኬ ስልክ የደወልኩት፣ ዓይንሽን በጨው አጥበሽ ትመጫለሽ እንዴ? አስገድለሽ ነበር እኮ እህቴ ነሽ ብዬ ሚስጥሬን ባካፍልሽ እንዴት ታጋልጭኛለሽ? አስመሳይ ብላ ብትላትም መሀሌት አንዴ ሲሚኝ በእናታችን ይሁንብሽ ብላ ስትላት መሀሌት ግን ኤፍራታ አንቺ አስመሳይ ከሃጂ እህቴ እኮ አደለሽም ሲጀመር ያክስቴ ልጅ ነሽ እንጂ ብላታለች ማለት ነው። ሞገስን ተወደድሽውና ታፈቀርሽው ለምን አብረሽ ሄደሽ አትጋደሚም? እኔን ግን አስገድለሽ ነበር ብላ ብትላትም እኔ አይደለም ያልኩት ቅድስት ናት ምሳሌን ስላመማት ጋሼ ወደ ቤት እንዲመጣ ስልኩን እምቢ ብሎኛል፣ አንቺ ደውይለት ያለችኝ ብላታለች። እንደዚህም ይቻላል እንዴ ብላ ብትላት ቅድስት ኤፍራታም ማስመሰል እንደዚህ ማስመሰልስ መካድስ ይቻላል እንዴ እያለች ነበረ። ቅድስት ስለሚያወሩት ነገር ምንም እየገባኝ አይደለም። ምንድን ነው የምታወሩት? እትዬ ተረጋጊ፣ መሀሌት ተረጋጊ እያለች በጣም በመርበትበት በማታውቀው ነገር አጉል ነገሮች ሲከስቷት ከእንግዲህ እንኳን ልታገስሽ አልችልም፣ በቃኝ፣ ሁሉም ነገር ከአቅሜ በላይ ሆኖብኛል። ስለዚህ ከዚህ ቀደም ሞገስ የራቁት ፎቶ እንደያዘብሽና አሁን ለታም ወንድ ቤት ውስጥ እንዳመጣሽ ለብሩኬ እናገራለሁ ብላ ጥላት ወጥታ ነበረ ከቤት ውስጥ ማለት ነው። አንቺ አታረጊውም አልልም፣ ታረጊዋለሽ። ይሄን ነገር ደግሞ እኔን አስወጥተሽ ብሩኬን ለማግባት ፍላጎት ስላለሽ ብላታለች ማህሌት። ቅድስት ከቤት ወጥታ ሄዳ ነበረ። ብሩኬ በመሀል መጥቶ ቅድስት የት ሄዳለች ብሎ ቢላትም እኔ ምን አቀልካለው መሳሙም ቀረ እንዴ? ለምንድን ነው የማትስመኝ? ሁሌም ቅድስት ቅድስት የምትለው ደውልላታ ብለዋለች። ብሩኬም እዚህ ቤት ቅድስት ተሌለች ለምሳሌ ታስፈልገናለች ብሏታል። እና ቅድስት ተሌለች መኖር አትችልም ወይ ቢላትም ቅድስትን ጠልተሽ መኖር አትችይም፣ ተፈለሽ ቤቴን ለቀሽ ውልቅ ማለት ትችያለሽ እያላት ነበረ። መሀሌት እንደዚህ መውጣትን አትፈልግም። ልጁን ገላ ሀብቱን ወስዳ ነው መውጣትን ያቀደችው። ብሩኬ ግን ሚስቴ ናት ብሎ ዛሬም እያመናትና እንትን እያላት ይገኛል ማለት ነው። ሞገስ ኤፍራታን ስለ መሀሌት እንድታማት record እየቀዳት ነበረ። ለምን መኪናውን አገዛልኝም ብላ ባለችው ሰዓት ሞገስም እንዲሁ አይደለም መኪና የምገዛልሽ በነፃ አይደለም፣ ስለዚህ አሁን ወደ እኔ ቤት ትሄጃለሽ ወይስ አትሄጂም እያላት ነበረ።
መጀመሪያ ማህሌትን ከህይወትክ አስወጣት ብላ ብትጠይቀውም እሺ ምን እናድር ከህይወቴ እንድትወጣ ብሎ record እየቀዳት ኤፍራታን መጠየቅ ጀመረ። ኤፍራታም ስራዋን ስለምታውቅ የምሳሌ መታገትና በመርዝ የመግደል አብራ እየተባበረች ከእህቷ ጋራ ተንኮል እየሰራች ስለነበረ እኔ አንድ ነገር አቅጃለሁ አለችው። ሞገስም የስልኩን record ቁጭ አድርጎ እሺ ምንድን ያቀድሽው የኔ ጣፋጭ እያለ ሲላት ምሳሌን ያሳገተችው እራሷ ማህሌት ናት። መርዝም እየሰጠች የነበረችው ማህሌት ናት። ምሳሌ እንድትሞት አሁንም መርዝ ገዝታ ቤት ውስጥ አስቀምጣለች ብሎ ቢላትም ብላ ብትለው ለሞገስ ሞገስ ይሄንንማ እኮ እኔም አውቃለሁኝ እያላት ይገኛል። ስለዚህማ ለብሩኬ ሁሉንም ልንገረውና ማህሌትን በፖሊስ ያስይዛት፣ ሰላማዊ ኑሮ እኔ እናንተ አብረን እንኖራለን አለችው። ሞገስ በዚህን ሰዓት ስልኩን ቆጭ አደረገና አሁን ወደ ቤቴ ትሄጃለሽ አትሄጅም? አልሄድም ታልሽ ግን አሁን record ያረኩትን ለማህሌት እልክና ትዋረጃለሽ ብሏታል። ኤፍራታ በጣም ነበረ የደነገጠችው። አምናው ነበረ ሞገስን አንተን የመሰለ ሀብታምማ እንዴት እለቃለሁኝ በአንተ ተመጣክ ማህሌትን አለቃትም ብላ ነበረ። ያው እህቷ ኃይለኛም ስለሆነች ስለምትፈራት መጀመሪያ ግን ከህይወቱ እንዲያስወጣት ነግራው ነበረ። ብሩኬ አሁን ላይ በጣም የልጁ መዳን እያሳሰበውና እያስጨነቀው ቀንና ሌሊት እንቅልፍ ያጣለት ጉዳይ ስለሆነ ወደ ሞገስ ይሄድና ሞገስ ጓደኛዬ ምን እያሰብክ ነው? ብቻን ያሰብኩትን አንተም እያሰብክ እንዳይሆን ብቻ ቢለውም ሞገስ በጣም በመደንገጥ ምን ሆነካል? እኔ ያሰብኩት ምንድን ነው? ብዙ ወላጆችን አይቻለው፣ ያንተ ግን በጣም ይለያል። ብሩኬም ምን እየሆንክ ነው? ተረጋጋ እንጂ ብሎታል። እንዴት ነው እንደዛ የምትለኝ? ለልጅክ አትጨነቅ እያልከኝ ነው ወይ? የሃይማኖት ማስታወሻ አንድ ልጄ ሳልጠግባት የልጅነት ፍቅሬ ትዳሬ በጣም የምትወደኝ የምታከብረኝ በሽታዋን ሳላቅላት ከዚህ ዓለም ተለይታለች። አሁን ላይ ግን ለልጄ ስል ሞትን እፈራለሁ፣ እሱም የሚገባክ ልጅ ሲኖርክ ብቻ ነው ብሎታል። ሞገስ ግን ትንሽ ቀን ታገሰኝ፣ በእኔ አትተማመንም እንዴ እያለው ነበረ። ሞገስ አንድ ጥያቄ ልጠይቅክ፣ ከመሀሌት ጋር ትደዋወላላችሁ እንዴ ብሎ ሲጠይቀው ሞገስም በመደንገጥ አልፎ አልፎ አዎ እንደዋወላለን፣ እሱንም ተተደዋወልን ማህሌት በጣም ስላንተ ነው የምታስበው፣ እንዴት አደረክለት? ብሩን መቼ ልሰጠው ነው? ምሳሌ እኮ በጣም እየታመመች ነው እና እንደምትወድግ ትነግረኝ ነበር ብሎ ነገረው ለብሩኬ ማለት ነው። ብሩኬም ነገሮቹ ስላልተዋጡለት አሁ በጣም አሪፍ ነው ቆንጆ ነው እያለ ምን ነው ብሩኬ ጓደኛዬ ምን ሆነክ ነው ቅር ያለክ ይመስላል ብሎ ይጠይቀዋል ሞገስም ማለት ነው። ብሩኬም አይ ምንም በቃ ቻው ሰላሙን ብሎ ጥሎት ይሄዳል ማለት ነው። በጣም የሚገርመው እያስመሰለና ከሰው ሕይወት ይልቅ ንብረትን ለመውረስ በጣም እየተሯሯጡ ያሉት ሶስት ተንኮለኞች ማለት ነው። አብሶ የማህሌት በጣም ነው የሚለየው ማለት ነው። አንድ አማራጭ የመጣላት ቅድስትን ማሳገት ነበር። አሁን ላይ 500,000 ብሩን ደግሞ ኬትም ማምጣት አልችልም ብላት ነበረ ለቅድስት። ቅድስትም